ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ብዙ ይበል። ሀና ነኝ። ለማታውቁኝ ሀና እባላለሁኝ። ያው በዚህ ቻናል ብዙ ነገር ነው የማቀርበው። ብዙ ሀሳቦችን share እየተደራረግን እኔ ጋር ያለውን ነገር share አደርጋችኋለሁ፣ አንተ ጋር ያለውን ነገር share ታደርጉኛላችሁ ማለት ነው። Anyways ዛሬ በጣም ቆይቷል ልጅቷ ከጠየቀችኝና ሀና ሱሰኛ ነኝ እና እዚህ አረብ ሀገር ነው የምኖረው፣ almost ወደ 6 አመቴ ነው አለች። እና እንዴት አድርጌ ከሱሴ ተገላግዬ ሰርቼ ወደ ሀገር ቤት ልሄድ ትለኛለች። እና ቆይታለች ከጠየቀችኝ። Anyways ጊዜ ስለማጣት ነው፣ ይቅርታ አድርጌልኝ ስላልመለስኩልሽ እና ለእናንተም share ለማድረግ ነው። እና ዛሬ ያው የኔ ቪዲዮ ታውቁታላችሁ፣ እየተሯሯጥኩ ነው የምሰራው ከልጆች ጋር ምናምን እና ደስ ይለኛል። ራሴን የማዳምጠውም ህጻናቶችን እያየው ነው እና I'm so happy። Anyways ልጅ እንዳትጠሉ፣ ልጆቹን አታስገቢያቸው ቪዲዮ ላይ ቅብርጥሴ ምናምን ትላላችሁ። እና ያው አንደኛው መጥቷል ደግሞ፣ please sit down። እና ምን አለ መሰለሽ እህቴ፣ ከሱስሽ ለመገላገል ማለት ነው፣ አንዳንድ ጊዜ ሱስ ውስጥ ስንገባ ወደን አይደለም ማለት አሁን ሰው የሆነ ወይ ሲጋራ አጫሽ ወይ ጫት ቃሚ ወይ ሺሻ አጫሽ ወይ መጠጥ ጠጪ ምናምን የሚሆነው ወዶ አይደለም። እና የሆነ ነገር ይገባበት ይጀምረውና እየጣመው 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 ሲሄድ ከዛ በቃ ራሱን እዛ ውስጥ ያገኘ ይመስለውና ይገባል። እና አጋጣሚዎችም አሉ። ለምሳሌ አረብ ሀገር ላይ በብዛት አሁን ሺሻ የሚለመደው ማለት ነው። ማዳም ቤትም ሊሆን ይችላል። አሁን ቤት ውስጥ የሚጠቀሙ ከሆነ ልትለምዱ ትችላላችሁ። ክሰል ማቀጣጠል አለ፣ አርገብግቦ ማቀማል፣ ማፈንዳት አለ። ማፈንዳት ካወቃችሁ ማለት ነው። ከተዘጋጀ በኋላ ጭሱ እስከሚወጣ ድረስ ትስቡና ከዛም በኋላ ለሰዎቹ ትሰጣላችሁ ማለት ነው። እና ሞክረሽዋለሁ እንዳትሉኝ ደግሞ ስለሞከርኩት ነው። ለምን ራሴን ስደብቄ የሰው ኃጢአት አወራለሁ? እና ይሄም ሀራም ነው። ሀራም ይላል አረብ እና በእኛም ኃጢአት ነው። እና ወይኔ ይሄን ቪዲዮ እናቴ ካየች ግን ጉዴ ፈላ፣ አታስገባኝም። Anyways ከሱስሽ እንዴት ትወጫለሽ መሰለሽ? ማዘርዬ እንግዲህ ይቅርታ አድርጊልኝ፣ ችግር የለውም። እና ከሱስሽ እንዴት እንደምትወጪ ልንገርሽ። እኔ ምን ታደርጊ መሰለሽ? እኔ በነገራችን ላይ ያው እንትን ያልኩትኝ ያው እንትን ያልኩት ማለት ነው። ከገባችሁ ማዘሬን ቪዲዮ ካየችው አከተመልኝ። ወር ላይ የሆነ ነገር ካላኩላቸው እንዴ ለምደሽ ነው እዚያ የሆነ ነገር ነው የሚሉኝ። ማለት ያው ልጅ ጥዬ ስለመጣው ማለት ነው ቤተሰብ ጋር። እና ባለፈው የኮሮና ሰዓት ማለት ነው፣ የኮሮና ሰዓት lockdown ነበር ታስታውሱ እንደሆነ። እና 10 አመት ነው ሰዎቹ ቤት የሰራሁት፣ እውነቴን ነው የምላችሁ። እና እነሱ ሁሉን ነገር በውጭ አጠናቀው ነው የሚመጡት፣ እኔ ቤት ሰራተኛ ነኝ። ከዛም በኋላ በኮሮና ሰዓት lockdown ሲሆን እናትየዋ ከባልየው ጋር ሆነው ጆርዳን ኦማን የሚባል ሀገር ይሄዳሉ። ከዛም በኋላ እዛ ሲሄዱ ልጆቹ ቤት ውስጥ ጉዳዩን ይጀምራሉ ማለት ነው። ከዛም በኋላ ሰራተኛ ይመጣል። Delivery ነው ኦንላይን ላይ የሚያዙት። Delivery በመኪና ከሰሉን አቀጣጥሎ ሁሉን ነገር አዘጋጅቶ ይዞ ይመጣል ማለት ነው ሰውየው። ከዛ አንዳንድ ቀን ትቶት ይመጣል መቶ ውስጥ ለማዘጋጀት ማለት ነው። ከማድ ቤት ገብቶ ሊያዘጋጅ። ከዛም በኋላ ትደውለትና ልጅቷ ፎቅ ላይ ናት፣ እኔ ታች ሳሎን አለ፣ kitchen ኑ ከቤቱ ዋናው ቤቱ ውጭ ነው። ኩዌት ውስጥ በብዛት የምታውቁ ልጆች ታያላችሁ። ከዛም በኋላ ሺሻውን አቀጣጥሎ አዘገጃጅቶ ማሰሉን የሚጨሰውን ነገር አስቀምጦ ይሄዳል። የምታጨሱት ወይም የምታውቁት ሰዎች ታውቁታላችሁ ማለት ነው። ከዛ ሲመጣ ማለት ነው እኔ መጎንተል ይፈልጋል። ደግሞ ፊት አልሰጠውም። ምናልባት በክሰሉ ላዩ ላይ ደፍቼ ተያይዘን ገደልን እና እኔ በቃ ምንጭቅጭቅጭቅ አድርጌው አዘገጃጅተህ ወደዛ ወጣ ምናምን እለዋለሁ። ቅርናቱ ራሱ ሲያስጠላ ሽታው ሰውዬው። ከዛም በኋላ ከልጅቷ ጋር ተጣላን። ለምንድን ነው እንደዚህ ጎረምሳ ሰው የለም፣ ሰዎቹ የሉም፣ ጭር ያለ ነው፣ lockdown ነው፣ ገሎም ቢሄድ ስላን አውቀዋለሁ ሰውየውን ምናምን አለችኝ። እና እኔ ደግሞ ሚስጥር እጠብቃለሁ። አሁን ለሰዎቹ እንደዚህ ያርጋ እንዲያርጋ ብል ልጅቷ ወጣት ናት፣ ጓደኞቿም ይመጣሉ እና ጥሩዎች ናቸው ጓደኞቿም ጓደኞቼ ናቸው፣ እናወራለን ምናምንን ምናምን እና በቃ ሀኒ እና ሲመጡ ለእኔ ቸኮላት ጣፋጭ ነገር ገዝተውልኝ አመላቸውን ይዘውልኝ ይመጣሉ። እሷም ደግሞ እንደዛው ልጅ ናት፣ ያው የተማረች ናት፣ ግን enjoy እያደረገች ነው። ገና ትዳር አልያዘችም እና እናታቸው ናት ሁሉ ነገር ያስተማረቻቸው። ትዳር ከመያዛችሁ በፊት enjoy አድርጉና ከዛም በኋላ ወደ ትምህርት ትዳር ስትይዙ ለእናንተ አሪፍ ይሆናል ምናምን ብላቸው ነው። እሷ ትዳር ከያዘች በኋላ ነው ሴትዮዋ ከባሏ እየተደበቀች የምትማግጠው፣ የፈለገችው የምታደርገው፣ አይመለከተኝም እሱ። ከዛም በኋላ ይዞት ይመጣና ማለት ነው፣ በጣም ያናድደኛል ሰውየው ማለት ነው። ከዛም በኋላ በቃ ይምጣ አልኳት። እኔ እዚህ እየመጣ እየጎነታተለኝ እንዲሄድ አልፈልግም ምናምን ስላት፣ እንዴ ነካካሽ እንዲ አለችኝ። አዎ አልኳት። ከዛም በኋላ በቃ እኔ ራሴ አዘጋጅላችኋለሁ ለእናንተ ማለት ነው አልኩሽ ያልኳቸው። እሺ አለችኝ እና በቃ እዚህ ቤት ወንድ እንዲመጣ አልፈልግም። ሰዎቹ በሌለበት እኔ ቢደፍረኝስ፣ የሆነ ነገር ቢያርግስ? ደግሞ አርፈው የሚመጡት ሁሉ አርፈው አይወጡም። እንደዚህ አይኑን እንደዚህ ያደርጋል፣ አንዱ ወደዚህ አይኑን ያደርጋል፣ አንዱ በቃ የሆነ ስራውን ትቶ የሆነ ነገር ይነካካል ራሱ ምናምን እና በጣም ተበሳጨው ማለት ነው። እዛም በኋላ በቃ እኔ ልሰራላቸዋለሁ ብዬ እኔ ለእነሱ ማዘጋጀት ጀመርኩ። ሳዘጋጅላቸው ሳዘጋጅላቸው ከዛም በኋላ ያው እማዬ ይሄን ቪዲዮ ካየሽው መቼም ተስካሬ ነው የምታወጪው አውቀዋለሁ። ግን ያው ማፈንዳት ጀመርኩ ማለት ነው። ከዛም በኋላ እኔ ራሴ እየለመድኩ እየለመድኩ መጣሁኝና እላቸዋለሁ እንዴት ልፋታው? እኔ ውብሼ ቁጭ አላልኩም። በኢየሱስም 8 ወር ነው 9 ወር ሙሉ በቃ አልኳችሁ በጆሮ ጭስ እስከሚወጣ ድረስ በቃ። እዛ በኋላ እነሱ ጓደኞቿ እየመጡ በቃ ሌሊት ቀን ከሌሊት ቀን ከሌሊት በቃ ለእነሱ ማዘጋጀት ሆነ ቤቱን ቆሻሻ ያደረግነው ተደራጅተን ማለት ትችላላችሁ። ከዛም በኋላ በቃ stress ም ስለነበረ እነሱ ኮሮና lockdown ስለነበረ ቀጥታ ይመጣሉ ጓደኞቿ ማታ 12 ሰዓት ላይ ሲዘጋ ማለት ነው፣ እንቅስቃሴ ሲዘጋ ቀድሞ ቤት ይገባሉ። ሶስት አራት ሆኖ ሴቶች ናቸው። መጠጣቸው የሚጠጥ ማለት ለስላሳ ነገር የሆነ የሚጠጡት እንደ አምቦ ነገር ሰውነታቸውን የሚያከሳ ነገር ምናምና በቃ ከዛም በኋላ ሴትዮዋ ከ8 ወር በኋላ ትመለሳለች። ሰውየውን እዛ ታስቀምጠውና እሷ ልጆቹ ስለሚነግሯት እንደዚህ አድርግና በጣም ትቀናለች። በቃ ከዛ ለባልየው እንዳይመጣ ድመት ታስቀምጥለታለች እዛ ማለት ነው። ድመት አስቀምጣለት ድመቶቹ እንዲጠብቅ። ሰውየው ምስኪን ነው፣ በጣም የዋህ ሰው ነው። በቃ የዓለማችን የዋህ ሰው የኔ አባትና እሱ ናቸው። የኔ አባት ነፍሱን ይማረውና ይሄ ሰውየው አሰሬ ማለት ነው። ከዛ በኋላ ድመት አስቀምጣ በቃ ድመቶቹን ጠብቅ ምናምን ብለው አታለው። ለምን አይፈቅድማ እንደዚህ አይነት ነገር። በጣም ሙስሊም ነው ሰውየው። በጣም ነው የሚበሳጨው። በመበሳጨት ጸጉሩ ሁላ ሽበት ብቻ ነው። በቃ ልጆቹ ያናድዱታል፣ ሚስትየዋም ሁሉም እና ጥሩ ሰው ነው። በቃ በጣም ጥሩ ሰው ምን ብዬ ልንገራችሁ። ከዛ ሴትዮዋ ትመጣና ልነግራችሁ የፈለግኩት እንዴት አድርጌ ከሱሱ እንደወጣው ነው። ሴትዮዋ ትመጣና ማለት ነው እንትን ትላለች፣ ትጀምራለች። ከዛ ልጆቹ ጓደኞች ይቀንሱና ሁለት ጓደኞች አልፎ አልፎ በሳምንት ሁለቴ ሶስቴ ይመጣሉ። ከዛም በኋላ በቃ ልክ ድፎ ዳቦ ሲደፋ ኢትዮጵያ እንዴት ነው ኩበቱ ሲጨስ ቤቱ በዛ ታጠነ። ከዛ ሴትዮዋ ስትመጣ ቁጭ ብላ ታዘጋጅታ ራሱ አዘጋጅታ ምን ብላ ነው፣ እሷ ሴትዮ ትችላለች፣ መጀመሪያ ልምድ ስላላት ማለት ነው። ከዛ አዘጋጅታ ምን ብላ ቁጭ ብላ ትጠቀማለች። የኔ ቀረም ማለት ነው። ከዛም በኋላ ስራ ልነግራቸው አልችልም። ልክ የሆነ መርዝ ያጨሰች ነው የሚመስላት። በቃ ትጠራኝና ይሄን አጽጁ፣ ይሄን አጽጁ፣ ይሄን አጽጁ፣ ይሄን አጽጁ፣ ከላይ ፎቅ የጀመርኩ እስከታች አስቡት። ተገላገልኩ ማለት በቃ ቢቀርብኝም ምንም አይደለም። እዛም በኋላ በቃ ይሄንን የልብሱን ከበት ከአንደኛ ፎቅ ተሸክሜ ታች እሷ ሳሎን ቁጭ ብላ የምታጨስበት አጭሳ ስጨርስ እንደገና ግድግዳውን ሁላ በእንትን በፎጣ ምናምን እየተወለወለ በቃ 2 ወር ሙሉ፣ አንድ ወር ነው እንጂ አንድ ወር ኃይለኛ ፈጋት። ኧረ ቀስ እያልሽ ማታ ሁላ 7 ሰዓት ትቀሰቅሰኛለች። ተነሽ ጠዋት 12 ሰዓት እንድትነሽ ባትለኝም እኮ ነው እኮ 12 ሰዓት ነው የምነሳው። በጠዋት ተነሽ። ይሄ አንድ ወር ሙሉ ሰውነቴ ዛለ። ከዛም በኋላ ሰውነቴ ሲዝል ደስ የሚለኝ ራሴን ከራሴ ጋር ሆኜ አዳምጠውና ለሰዎች share አደርጋለሁ። እና አንድ ጓደኛዬ እንደወልኩና ውጭ ሀገር ነው የሚኖረው፣ ጀርመን ሀገር ነው የሚኖረው እና ደወልኩለትና እንደዚህ እኮ ችግር፣ የሰፈሬ ልጅ ነው፣ እንደዚህ እኮ ችግር ተፈጠረ አልኩት። ምን ተፈጠረ ሲለኝ እንደዚህ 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 ይኸው 7 ወር ሙሉ ቁጭ ብዬ ሳጨስ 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 በላይ ላይ ሱሴን አስፋፍቻለሁኝ እና አሁን እንዴት ነው አማራጭ? አሁን ኮንትራቴን ጨርሻለሁ። 2 አመት ሞልቼ ነበር September ማለት ነው እና የዛሬ 2 አመት ነው የማወራችሁ። ከዛም በኋላ በጣም ተናደደ። አልተናደደ ምንም አላለም። በቃ ኧረ በቃ ምናምን ነገርና ሞስቲ መውጫውን ፈልግልኝ። እንዴት ነው ሀገር ቤት ስጂ እንዴት ነው የምሆነው? ሺሻ ቤት ነው የምከፍተው? እንዴት ነው የምሆነው? አሁን ደግሞ ሴትዮዋ እዚህ እያስፈጋችኝ ነው። ቤቱን አላጸዳንም። በቃ ስራችን ከልጆቹ ጋር ሆኖ ያው ማፈንዳትና የኔ ስራ ማፈንዳት ማቅረብ፣ ከዛ ደግሞ ምን ናላሽ ፈንዳ ምናምን ብሎ ቀስ ተናደደብኝ ምናምን። ከዛም በኋላ አንዳንድ ጊዜ ደስ ይለኛል ፍልስፍናና እስቲ ቆይ እንዴት ማድረግ አለብኝ ምናምን ብዬ ብቻዬን ተመስጬ ማለት ነው እንትን ስል መጣልኝ። ምን እንደመጣልኝ ታውቃላችሁ? አንድ አመት መጨመር። እንዴት እጨምራለሁ? ጠፍቼ እኔ አላስበውም። ኤጀንሲ ጋር ሄዳለሁ። ኤጀንሲ አሰሪዎቹ ጋር ማለት ኤጀንሲ ሄጄ ሌላ ስራ አዲስ ስራ እንዴት ልጀምር አልኩና አንዳንድ እግዚአብሔር ይረዳኛል። እውነቴን ነው የምላችሁ፣ ስደት ላይ ነው እግዚአብሔር ያለው። እናንተ ጠይቁት፣ ምን እንደምትፈልጉ ጠይቁት፣ ችግራችሁን ጠይቁት፣ በእውነት ህመማችሁን ንገሩት፣ እንዴት እንደምትድኑ በቃ እግዚአብሔር ይነግራችሁ። እና ሀገር ቤት ብሄድ አሁን ምንድን ነው አላማዬ? ይህን ስራ ነው የምሰራው። በዚህ ሱስ ተጠምጄ መንደር ለመንደር የት ነው ያለው ሺሻ? እኛ ሀገር ጸጉር ቤት ከምትከፍቱ ሺሻ ቤት ብከፍቱ ደስ ይላቸዋል። የአካባቢ ሰው መታ ትሰራለች። ጸጉር ቤት ብትከፍቺ፣ ሺሻ ቤት ብትከፍቺ ግልብጥ ብሎ ይመጣሉ የሰፈሩ ሁላ ጎረምሳ። አሁን ምንድን ነው የማደርገው ምናምን ብዬ በጣም ከራሴ ጋር አወራሁኝና አወጣሁ አወረድኩና በቃ እንደ እንትን አልኩኝና ነቃሁኝ። እውነቴን ነው የማወራችሁ። ነቃሁና በቃ አዲስ ስራ መግባት አለብኝ። አዲስ ኮንትራት 10 አመት ነው የሰራሁት እንግዲህ ሰዎቹ ጋር። በዛ 8 ወር ስህተት ሰራሁ። 7 ወር ከሰዎቹ ጋር፣ ሴትዮዋ አንድ ወር ስትመጣ ከዛ ኤጀንሲ ፈልግልኝ አልኩት። ኤጀንሲዎችን አገኘልኝ እሱ። እኔ ሰው አላወራም እዚህ ሀገር፣ ከማንም ሰው ጋር አልደዋወልም። ከራሴ ጋር ነው የምንማወራው፣ ከመስታወት ጋር የሆነ መጽሐፍ ማንበብ፣ የሆነ ዩቲዩብ ገብቼ የሆነ ነገር ማዳመጥ ምናምና አላገኝም። ልጆች ያው ጥሩም በፊት ስለተጎዳሁኝ ሰው አግኝቼ እንትን ማለት መመካከር አልፈለግኩም፣ አላገኘም። እዛ እሱ ተደዋወለና ከልጆች ጋር ኢትዮጵያ ዱባይ እሱ ነበረ መጀመሪያና ብዙ ልጆች ያውቃል። አገኘልኝና ልጆች በቃ እነሱ እዚህ ከኩዌት ካሉ ጋር ተገናኙና በቃ ከእነሱ ጋር ለምን ትወጫለሽ እንደዚህ አመሰስ አይ እኔ ልውጣ፣ አንደኛ በጣም እንደዚህ አይነት ነገር ለምጃለሁ፣ ሁለተኛ ነገር ደግሞ አዲስ ሆኜ መሄድ እፈልጋለሁ፣ ስለዚህ ሌላ ቦታ መቀጠር እፈልጋለሁ ምናምን ስላቸው እሺ ያሉኝ። አጋጣሚ ሴትየዋ ጠዋት ስትሄድ ከልጅቷ ጋር ተጣላን እና የሌለ ባህሪን ያሳየኋቸው አውቄ ጸብጸብ አልኩ አለኝና ሙልጭ አድርጌ ልጅቷን ሰደብኳ ማለት ነው። እዛ ለእናትየዋ ለመኪና ውስጥ ጥላ ስል እናትየዋ ወረደችና መታ ለመማታት ሳይሆን ይሆናል አይደለ የንቀት ስድብ ምናምን እንትን ስትል ከዛ እኔም ደግሞ የንቀት ገለማመጥኩ ታውቄ ነገር ፍለጋ እኮ ነው። ከዛ ልክ ስትሄድልኝ ሻንጤን አንስቼ ታክሲ መጣና ይዞኝ ሄደ ማለት ነው። እዚሁ ቅርብ ነው፣ እኔ ከምኖርበት ቦታ ቅርብ ነው ኤጀንሲው። ሄድኩኝ ማለት ነው። ከዛ ስልክ ስጭኝ ስትለኝ ቀጥታ ሰውየው ጋር ደወልኩኝ። ለ24 ሰዓት ከመሙላቱ በፊት ማለት ነው። ሰውየው ጋር ተደወለና ለሰውየው ተደውሎ እንደዚህ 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 ማለት ምክንያቱም ስለምትነግረው ለባሏ 12 ሰዓት ዝም አልን። ከ12 ሰዓት በወጣሁኝ ኤጀንሲ ብሄድኩኝ በማግስቱ ሰውየው ጋር ደውዬ በቃ ተናዝሌን ስጠኝ፣ ወረቀቴን ስጠኝና በውጭ ልስራ ማለት ሌላ ቦታ ልስራ አልኩት። ከዛ ለምንድን ምናምን ሲለኝ በቃ እኔ በጣም አመሰግን ጥሩ ሰው ነህ ከአንተ ነህ እናንተ ናቸው ያመጣችሁኝና በቃ በቃኝ አልፈልግም አልኩት። ማለት ሚስጥር ማውጣት አያስፈልግም ስለወጣሁ ብዬ መዳም እንደዚህ አድርጋ እንዲህ አድርጋ ምናምን ይደብራል አይደል? እዛም በኋላ እሺ አለኝ። እዛ ለሴትዮዋ ሲደወል በአንገቴ ካራ ምናምን አለች። ታንቄ እሞታለሁ ድፍት በይ በቃ ወረቀቴን ስጪኝ። እዛ ሰውየው ስለሆነ ግዴታ ወንዱ ስለሆነ ከፊል የሆነኝ ሰውየው ሲጠየቅ እሺ አለ። ከዛም በኋላ ሰው ፈልግ ያለኝ ወዲያውኑ ስራ ተገኘልኝ። ኤጀንሲዎቹ የራሳቸውን ተነጋገሩ ማለት ነው። የኤጀንሲ ሚስጥር አታውቁም። ጨራረሱ። በአሪፍ ደሞዝ እነሱ ጋር እያለው ኮንትራት ቤት እያለው 100 ብር ነበር የሚከፈለኝ። ወጥቼ በ130 ብር ተቀጠርኩና ስራ ጀምሬ ትንሽ አስቸገረኝ። ከዛም በኋላ ምን አደረግኩኝ? በሙሉ ማለት ነው እኔ ምንም አልደብቃችሁ underwear ከውስጥ የምለብሳቸውን በአጠቃላይ ጸጉሬን አባቴ ሞቶ ነው ተላጭቼው ማለት ቆርጬው ተላጭቼው በጣም አሳጥሬው ነው ይሄ አሁን ጥቁር ጸጉር የምታዩት እንጂ ጸጉሬን የሚገርም ቀለም ተቀባሁት። ምክንያቱም ሱሴ ያለው እዚህ ጋር አይደለ ማለት እንደ አይምሮች ላይ አይደለም የሚመጣ። ጸጉሬን የሚገርም በወቅቱ ተቀባሁት። ይሄኛው አጥቁሬ ነው አድጎ ነው ተፈጥሮ ነው፣ ምንም የሌለው ማለት ነው። ያ ቀለሙ ወጥቷል ማለት ነው። እና ፀጉሬን ቀለም 2 አመቱ ነው ማለት ነው። እና ፀጉሬን ቀለም ተቀባሁት። ከዛም በኋላ ከውስጥ የምለብሳቸው underwear ኦቼ ማለት ነው። ያው underwear ታውቃላችሁ፣ ከውስጥ የሚለበስ ቲሸርት፣ ጡት ማስያዣ ነው። በአጠቃላይ እነሱን በፌስታል ቋጥሬ ወደ ቆሻሻ ገንዳ፣ ዩኒፎርሜን አዲስ፣ ሁሉ ነገር አዲስ፣ የፀጉር ቀለሜን አዲስ፣ ሻምፖ፣ conditioner፣ treatment፣ ክሬሞቼን በአጠቃላይ በራሴ ወጪ ገዛዛውና በቃ ማለት የራሴ ፍልስፍና ነው ማለት ራሴ አዲስ ሰው ለመምሰል፣ አዲስ ሰው ሆኜ አዲስ አስተሳሰብ፣ አዲስ ነገር ለምክንያቱም እዛ ላይ ጥሩ አልነበርኩም። ጥሩ ብሆንም በቃ ጥሩ አይደለም ለእኔ ይህን ነገር በቃ ሽታው ምኑ እንትን ያለብኝ እንዳያስቸግረኝ fresh ሆንኩኝና የጥርስ ኮልጌት ራሱ ማርያም ነው የምላችሁ የሚገራርም የሚገራርም የጥርስ ኮልጌት ከነብሩሽ በራሴ ወጪ ሴትዮዋ ሱቅ ውሰጂኝ ብዬ ገዛዛ። እሷ ዩኒፎርም እና ቲሸርት ገዛችልኝ። ለምን ይህን ሁሉ ዕቃ ገዛዘሽ አለችኝ። አይ I want በቃ ስለምወድ ነው፣ አንድ ጊዜ ነው ገዝቼ የምገባው ለ6 ወር ምናምን አልኳት። አይወዱም እነሱ የማይረባ ሳሙና፣ የሆነ ፊታችሁን የሚያመነችክ የማይጣፍጥ የጥርስ ኮልጌት፣ ጡት ማስያዣ እና ፓንት ራሱ የሚገዙላችሁ የሆነ 10 10 ሰው የሚያስገባ ምናምን ያው ታውቁታላችሁ የሚገዙት። እና ደግሞ ለምን ብዬ ለማን ነው የምኖረው? ለራሴ ነው የምኖረው። ስለዚህ ጥሩ ጥሩ ሱቅ ሄጄ ገዝቼ የመጣውና አይታው በጣም ተናደደች። እንዴ እኔ ነኝ የምጠቀምበት እና የሚታይ ነገር አይደለም ምናምን አልኳት። Fresh ሆኜ ስራዬን ጀመርኩ ማለት ነው። አዲስ ሰው ሆኜ አይምሮዬን አዘጋጅቼ እረፍት አልወጣም። እረፍት ኮንትራት ስትሰሩ ታውቁታላችሁ፣ እረፍት አትወጡም። እና ያው እዛም እዛም አንድ ሶስት ምናምን ቤት ቀያየርኩ፣ የሚመች የማይመች ምናምን ብዬ almost አሁን September ሲመጣ 2 ዓመቴን ጨረስኩ ማለት ነው። እና እንደዚህ አድርጋችሁ እንደዚህ አድርጌ ነው እኔ በቀላሉ እንትን እዚህ ሀገር ብትለምዱ ሽሻ ነው ወይ ብትለምዱ ጫት ነው። ጫትም ደግሞ የለም አሁን ቀርቷል። ድሮ ነበር የተወቀጠ ጫት የሚገባው ተወቅጦ። እሱም ባለፈውም የተዘጋበት ምክንያት የተወቀጠ ጫት ይዛ ስትገባ ልጅቷ ተይዛ ነው። ኩዌት አበሻ የሚባል እንዳይገባ ተብሎ ይሄው 4 አመቱ ከተዘጋ። Anyways እና እንደዚህ አድርገሽ እኔ ይሄ እንዲህ ነው ያደረኩት። እና በቃ አዲስ ሰው የሆነ ፍቅረኛ እንኳን ኖሮኝ አገር ቤት ያልሆነ boyfriend እንኳን ኖሮኝ ማልፈልገው የሆነ ለእኔ የማይጠቅመኝ አይነት ሰው ከሆነ I will change myself፣ ራሴን ቶሎ ብዬ የምቀይረው በቃ በእንደዚህ ነው። ስለዚህ ያ ነገር መጣልኝ እና የሆነ በቃ አንዳንድ ጊዜ ደስታዬን የምፈልገው ራስሽ ነሽ እኮ አንቺ ጋር የሚጠቅምሽን ነገር የምታመጪው። እና ሀገር ቤትም በሆነ የጸጉሬን በ style እቆረጠዋለሁኝ። የሆነ በቃ የሚገርም ምን ነው ትናንትና እንደዚህ ትንሽ ምናምን ሲሉኝ በቃ ደስ አለኝ። ገብቷችሁ እና የሆነ ሱስ ውስጥም ስትሆኝ ከዛ ለመውጣት ለእኔ ቀላሉ አማራጭ የነበረው ያ ነው። ያ ሱስም አይደለም የሚተው ነገር ነው። Simple በቃ የሆነ ነገር እኮ ይዘሽ ያፈንዳትና ማፈንዳት ነበራል። ከዛ ትለምጃለሽ ምናምና እና ይሄን ይመስላል ቪዲዮ። እናቴ ካየችው ጉዴ ፈላ። እኔ ልጅሽን አሳድጊ ነው የምትለኝ። Anyways በእንደዚህ አይነት ሁኔታ ከሱሳችሁ በቀላሉ መላቀቅ ትችላላችሁ። ሺሻ እያጨስኩኝ ተቸገርኩኝ። 6 አመቴ ነው። 5 ሳንቲም ልማ 2 ወር ትሰሪያለሽ፣ አንድ ወር ከተቀመጫለሽ ብሩ በዛ ላይ ይውላል። Anyways እኔ ኮንትራት ነው የምሰራው። አሁንም ጨርሻለሁ። እግዚአብሔር ይርዳኝ። እንግዲህ September October ምናምን ወደ ሀገሬ ሄጄ fresh አዲስ ሰው ሆኜ አዲስ ስራ እየሰራ እኖራለሁ ማለት ነው። ለማንኛውም ሱሳችሁን በእንደዚህ አይነት መልኩ በቀላሉ መገላገል ትችላላችሁ እና ይህን ይመስላል። ለማንኛውም ልጁ እንትን አለ። ሰላም ሁኑልኝ። እወዳችኋለሁ የሀገሬ ልጆች። ሀገራችንን ሰላም ያድርግልን። ቆንጆ ቆንጆ ቪዲዮ ስራላችኋለሁ። ብርድ ብርድ ስላለኝ በጠራራ ፀሐይ እኮ የለበስኩት ራሱ ይኸው ምን እንደሚያክል። ለማንኛውም ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ቻው።